እሺ፣ እዚህ ጋር ደግሞ type of market የሚሉትን ነው የምናየው። የዘጠነኛ ክፍል unit 3 3.3 ላይ የ economy tutorial ማለት ነው። እና type of market የሚሉትን እናያለን። ከአሁን በፊት 3.1 ላይ resource ማለት ምን ማለት ነው የሚለውን ስናይ resource is an input that used in the manufacturing of goods and service ብለን free resource እና economic resource እንዳሉ በደንብ አይተን፣ ከዛ ውጭ ደግሞ አራቱን አይተን ነበር። Labor ን፣ capital ን፣ entrepreneurship ን እና land ን እና የእያንዳንዳቸው ደግሞ reward ኣቸው ደግሞ payment factor ኣቸው ምን ምን እንደሆኑ አይተን ነበረ። ከዛ 3.2 ላይ ደግሞ last ቪዲዮችን ላይ ያየነው አጠቃላይ ከዚህ ከ scarcity ጋር የተገናኙ ነገሮችን ሁሉንም እንዴት አድርገን cover እንደምናደርግ አይተናል። ያ ማለት ምን ማለት ነው? Renewable resource እና non renewable resource ልዩነታቸው ምንድን ነው? ታዳሽና የታዳሽ ኃይሎች example ምንድን ነው? Conservation of natural resource ማድረጋችን ምን ይጠቅማል የሚሉትን አይተናል። በዛሬ ቪዲዮ ደግሞ type of market የሚለውን እናያለን ማለት ነው። Market ስንል ምን ማለት ነው? መጀመሪያ ነው market ገበያ ማለት ነው አይደል? ገበያ የምታውቁት ምንድን ነው? ገበያ ሄዳችሁ እንደምትሰሩት እናንተ የእናንተ ብር ትሰጣላችሁ፣ ዕቃ ትገዛላችሁ። ስለዚህ market facilitate exchange of good and service between buyer and seller፣ በገዢዎችና በሻጮች መካከል good and service እንዲለዋወጡ የሚያደርግ ቦታ በቃ facilitate የሚያደርግ። ገበያ የምንሄደው እኛ ብር እንድንሰጥ ሰውየው ደግሞ ያለውን ዕቃ እንዲሰጠን ነው አይደል? Exchange አለ። There is exchange of good and service አይደል እንዴ? Goods and service ን exchange እንድናደርግ የሚያደርገን market ይባላል። ስለዚህ ገበያ ምንድን ነው ስትባሉ ያው ገበያማ ሰው ሄዶ የሚገበያይበት ነው እንዳትሉ ከዚህ ወዲያ። Market is a place where that facilitate exchange of good and service between buyer and seller፣ በገዢውና በሻጮች መካከል ነገሮች የሚቀያየሩበት facilitate የሚያደርግ ነው። Can be physical or digital ሊሆን ይችላል። ይችን ነገር በደንብ ያዙልኝ። Physical market የምንላችሁ ለምሳሌ እናንተ ገበያ ሄዳችሁ retail outlet ይዛችሁ የሆነ ዕቃ ይዛችሁ የምትሄዱ፣ ዲጂታል የምትሉት ደግሞ ለምሳሌ ቴሌግራም ላይ ገብታችሁ ሰው post ያደርጋል። ፎቶውን ይጽፍና ቴሌግራም ላይ ለምሳሌ ልብስ ከሆነ ልብሱን ፎቶ ያነሳና ከዛ በኋላ ያነሳውን ፎቶ ምን ያደርግላችኋል? ከዋጋው ታች በኩል ይጽፍላችኋል። ኦ ይሄ ልብስ እኮ አሪፍ ነው፣ ዋጋውም ይሄን ያህል ትሉና ከዛ እዛው ላይ ስልክ ቁጥሩን ያስቀምጥላችኋል። እናንተ ደውላችሁ hello፣ ቴሌግራም ላይ post ያደረግከው እንደዚህ አይነት ልብስ አይቼ ነበር በ2000 ብር የሚገዛውን፣ እሺ የት አካባቢ ነው? በቃ እኔ delivery ስለምሰራ የት አካባቢ ነው አንተ ቤት አመጣልሃለሁ ምናምን ብሎ ቤታችሁ እቃውን ሲያመጣላችሁ ትገዛላችሁ ማለት ነው። ይሄ online market ወይም digital market ይባላል። Physical market ደግሞ ሲባል ሱቅ ሄዳችሁ ብር ይዛችሁ እየዞራችሁ ሱቅ ለሱቅ እየሄዳችሁ የምታዩት ነው። ይሄ physical market ኡ አሁን እየቀረ እየቀረ ነው ከጊዜ ወደ ጊዜ የሚሄደው። Digital market ግን ኦንላይን ላይ ነው የምትሰሩት። ቲክቶክ ላይ ለምሳሌ ይህንን እንደዚህ አይነት ስልክ አለኝ ይህንን የሚገዛ ካለ ብላችሁ post ታደርጋላችሁ። ከዛ ቲክቶክ ላይ የሚያየው ሰው ይደውልላችኋል፣ ያገኛል። ይሄ online market ነው ወይም ደግሞ digital market። Retail physical ኡ ደግሞ ቀጥታ የምናውቀው ማለት ነው። ስለዚህ market ምንድነው? Exchange of good and service የሚያደርግ ለሰዎች ገዢና ሻጮችን የሚያመቻች ማለት ነው። Facilitate የሚያደርግ ነገር market እንለዋለን ነው። ሶስት type of market ኦች አሉ። እነኚህም good and service market፣ የሁለተኛው labor market፣ ሶስተኛው financial market ነው። Good and service market ማለት የተለያዩ እቃዎችን የምትቀያየሩበት ነው። Labor market ደግሞ ጉልበት ነው። Financial market የምንለው ደግሞ ምንድነው? ከገንዘብ ጋር የተገናኙ ነገሮች ናቸው። እና እነኝህን እያንዳንዳቸው እናያለን። Each market is briefly discussed ማለት ከዚህ ወዲያ እያንዳንዳቸውን በስርዓት እናያቸዋለን ለማለት ነው። Okay, good and service market ጋር ስንመጣ መጀመሪያ household ወይም ደግሞ ቤት ውስጥ የቤት አስተዳዳሪ ለምሳሌ እናት ወይም አባት ሊሆን ይችላሉ። Purchase consumable good and service፣ የሚጠቀሟቸውን consumable good and service ምን ያደርጋሉ? Purchase ያደርጋሉ፣ ይገዛሉ። ይሄ ማለት ምን ማለት ነው? ለምሳሌ ቤት ውስጥ እንደዚህ እየኖራችሁ ቤት ውስጥ የሆነ እናታችሁ ለምሳሌ ስቶቭ ቢበላሽ ወይም ስቶቭ ባይኖር ሄደው ይገዛሉ። That is household ኦች እቃዎችን purchase ያደርጋሉ ማለት ነው። ቢዝነሶቹ ደግሞ ለምሳሌ ስቶቭ ያለው ሰውዬ sell ያደርጋሉ their good and service፣ ያንን stove ን ለ household ኦች ይሸጡላቸዋል። ስለዚህ household ኦች አሉ፣ ቤት አስተዳዳሪዎች ሄደው እቃ ይገዛሉ። ቢዝነሶቹ እነኛ ደግሞ እቃ የሚሸጡት ይሸጡላቸዋል። እንደዚህ አይነት exchange ምን ይባላል? Good and service market ይባላል ነው። Market including store፣ market ኦቹ ምን ሊኖራቸው ይችላል? Store። Store ማለት ብዙ እቃዎችን የያዘ ቤት ሆኖ በእንትን በእንትን አለ። እናንተ store ውስጥ ገብታችሁ እቃችሁን የምትፈልጉትን እቃ ይዛችሁ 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 ትሄዱና በርጋ ከዛ ስትወጡ ለሁሉም ዋጋ ይነገራችኋል። ከፍላችሁ የምትሄዱበት ነው። ኢንተርኔት፣ ለኢንተርኔት other consumer exchange place እነኚህ ላይ ምን ያደርጋሉ? የሚቀያየሩባቸው ቦታዎች ናቸው ነው። End product are traded in this market። ስለዚህ end product ኡ ወይም ደግሞ end product ማለት output ኡ ከፋብሪካ የወጡት እነኚህ market ቦታዎች ላይ ይሸጣል። Traded ማለት ይገበያዩበታል። የት የት ቦታዎች ላይ? ኢንተርኔት ላይ ሊገበያዩ ይችላሉ። Store ሄደው ያሉበት እቃ ቦታ ሊገበያዩ ይችላሉ ማለት ነው። ምክንያቱም ዲጂታል እና physical market ስላሉ እዚህ ጋር ስለነገርኳችሁ ማለት ነው። Consumer Pay to business for acquisition። ስለዚህ consumer ተጠቃሚዎቹ ለ business ኦቹ pay ያደርጋሉ፣ ይከፍላሉ። ለምሳሌ እኔ consumer ከሆንኩ የምጠቀመው ስልክ አለኝ። ለዚህ ለምጠቀመው ስልክ ምን እከፍላለሁ ማለት ነው? ያንን ላመረተው እንትን ድርጅት ብር እከፍላለሁ ማለት ነው። እሱ ደግሞ እቃውን ይሰጠኛል ማለት ነው። Exchange አደረግን፣ ብሩን በእቃው ቀየርኩት ማለት ነው። Exchange of good and service። Money flow continuously from consumer to business። ስለዚህ ገንዘብ ከየት ወዴት ይሄዳል? ከተጠቃሚ ወደ ቢዝነሶች። ስለዚህ እኛ ምን እንሰጣቸዋለን? ገንዘብ ለአምራቾች። አምራቾቹ ደግሞ ገንዘቡን ይጠቀሙና የሆነ እቃ ከኛ ጥሬ እቃውን ይገዙናል። ጥሬ እቃውን ያመርቱበትና ከዛ ደግሞ እኛ ያመርቱን እየገዛን ሁሌም continuously አለማቋረጥ flow አለ። There is a circular two and three cyclic flow የሚል አለ። በሚቀጥለው ቪዲዮ ውስጥ በደንብ ስለምናየው ችግር የለም። ለማንኛውም good and service market ይሄን ይመስላል ማለት ነው። ከዛ ሁለተኛው ምንድነው የምናየው? Labor market። Labor market ማለት ነው። Labor market ጋር ስንመጣ employee provide labor service። Employees ለምሳሌ እናንተ የመንግስት ሰራተኛ ብትሆኑ ቢሮ ውስጥ ሄዳችሁ የመንግስት ሰራተኛ ናችሁ። ለምሳሌ የባንክ ሰራተኛ ብትሆኑ ለምሳሌ ባንክ ውስጥ ሄዳችሁ ምንድን ነው የምታደርጉት? የሆነ ሰው ብር ሲያመጣላችሁ አስገባ ሲላችሁ ታስገባላችሁ። ብር ይሄን ያህል አለ የባንክ ስጠኝ ስላችሁ ትሰጡታላችሁ። ምን እያደረጋችሁ ነው? እዛ ጋር energy ያችሁ lose እያደረጋችሁ labor ኣችሁ የምታባክኑ labor ሁለት አይነት labor ሊሆን ይችላል። አንደኛ intellectual ሊሆን ይችላል በእውቀታችሁ፣ ሁለተኛ ደግሞ physical ሊሆን ይችላል። Physical ለምሳሌ ኮምፒውተር ላይ ስትጽፉ ምናምን የምታወጡት energy። Intellectual ደግሞ እሺ 50,000 ብር ስጠኝ አለኝ። Okay እዚህ ጋር account ላይ 60,000 ብር አለው። ስለዚህ ስቀን አንድ ሰው ስንት ብር ነው? 10,000 ብር እዚህ ይቀርለታል። 50,000 ብር ወስዷል እያላችሁ intellectual labor ኣችሁ ነው። Physical labor ደግሞ ስትጽፉ ማህተም ስትመቱ ምናምን። ይሄ ምንድነው? Labor market ነው። እናንተ ምን እያደረጋችሁ ነው? አሁን ለዛ ለባንኩ ለምሳሌ ንግድ ባንክ ቢሆን ለንግድ ባንክ labor ኣችሁን እየሸጣችሁልን ነው። እሱ ደግሞ ባወጣችሁት labor ልክ በየወሩ ደሞዝ ይከፍላችኋል ማለት ነው። This is market። Employee offer employment opportunity። Employees እነኝህ የምንላቸው employers የምንላቸው ስራ ቀጣሪ ናቸው። Employees የምንላቸው ስራ ፈላጊዎች ናቸው። Employers ምን ይሰጣሉ? ጉልበታቸውን። Employer ደግሞ ቀጣሪዎቹ ደግሞ opportunity የስራ እድል ይፈጥሩላቸዋል። እዛው ገንዘብ የሚያገኙበትና መችላቸው። Viewed at macro economics and micro economics level። ስለዚህ ይህን ከ macro ከ micro economics level የምናየዋለን። ምን ማለት ነው? Economics unit 1 ላይ ስንማር ኢኮኖሚክስ ምንድን ነው የሚለውን ካየን በኋላ economics is social science that used to allocate scarce resource, the efficient allocation of scarce resource ብለን define ካደረግን በኋላ there are two type of economics ብለን macro እና micro ብለን ነበር። Macro ማለት aggregate የሆኑትን እንደ ሀገር አቀፍ ደረጃ የሚያጠና ኢኮኖሚክስ ሲሆን micro ደግሞ individual level ወርዶ የሚያጠና ነው ብለን ነበር። እና እነኚህ labor market በሁለቱም ደረጃ አሉ፣ እንደ ሀገር አቀፍም እንደ individual ም ስናየው ማለት ነው። Include daily labor። Daily labor ማለት የቀን ሰራተኞች ማለት ነው። የቀን ሰራተኞች ሲባል እንግዲህ እናንተ ታውቃላችሁ። Domestic worker የሀገር ውስጥ ሰራተኛ፣ skilled worker skill በሙያቸው የሚሰሩ professional አሉ። በእነኚህ professional የሚሏቸው በቃ እነኚህ በቃ ላይ ቢሮ ውስጥ ምናምን ሆነው የሚሰሩ ማለት ነው። እነኚህ ነገሮች skilled worker ማለት ደግሞ by the way skilled worker የምንለው ስራ ለምሳሌ እናንተ ያው በዘጠነኛ ክፍል ሆናችሁ ብቻ ታውቁት ይሆናል። የሆነ ስራ apply ስታደርጉ ሄዳችሁ የስራ ልምድ አለህ ወይ ትባላላችሁ። ለምሳሌ እኔ አሁን ዘንድሮ 2016 ላይ የአራተኛ ዓመት ተማሪ ነኝ። ቀጣይ ዓመት እመረቃለሁኝ። ከዛ አምስተኛ ዓመት ልክ እንደተመረቅኩ ስራ ፍለጋ ሄዳለሁ። ስራ ፍለጋ ስሄድ የስራ ልምድ አለ ይሉኛል። አይ የለኝም፣ እኔ ገና fresh graduate ነኝ ስላቸው አይ በቃ የስራ ከዛ ደግሞ ጓደኛዬ ከኔ 2 ዓመት ቀድሞ ነው የወጣው፣ እሱ 2 ዓመት የስራ ልምድ አለው። ከዛ አንተኛው ሲሉት አይ እኔ 2 ዓመት የስራ ልምድ አለኝ ሲል ማነው ስራ የሚገባው? የስራ ልምድ ያለው። ስለዚህ skilled worker ኦች። ስለዚህ ይሄ skill ኣችን ይጠቅማል። ምክንያቱም እኔ ገና fresh ነኝ፣ ብዙ ነገር ስህተት ልሰራ እችላለሁ፣ እሱ ልምድ ስላለው ልክ እንደዚህ አይነት ነገሮች ማለት ነው። እና በዛ መንገድ ነው የምታዩት። Financial market አለ አራተኛ። Financial market place for trading security, currency and bond። ምንድነው እነኚህ currency፣ bond። Bond ሲባል ምን ትዝ ይላችኋል? ቦንድ ለምሳሌ የአባይ ግድብ ቦንድ ግዙ ምናምን ሲባል ሰምታችሁ ታውቃላችሁ። እናንተም ገዝታችሁ ልታውቁ ትችላላችሁ። የአባይ ግድብ እንግዲህ በ2004 ዓመተ ምህረት ወይም ደግሞ 2011፣ 2003፣ 2004 አካባቢ ነው የተጀመረው አይደል? የአባይ ግድብ ለመገደብ እና በጣም ብዙ ብር ስለሚያስፈልገው የአባይን ለመገደብ ሁሉም ሰው ምን አድርጓል? ቦንድ ገዝተናል። ስለዚህ ይሄ ቦንድ ምንድነው የሚያደርገው? ቦንዱ እንዴት ነው የገዛ ነው? አሁን መንግስት የዛን ጊዜ ለመንግስት ነው፣ እዳ ነው። አሁን ቦንድ ገዝታችሁ ቦንድ ተሰጥቷችኋል። ከዛ አባይ ግድብ ግድቡ ተገድቦ የሆነ ገንዘብ ማፍራት ሲጀምር የዛን ጊዜ መንግስት ያንን ይዛችሁ ስትሄዱ የገዛችሁትን ቦንድ ይከፍላችኋል መልሰው ማለት ነው። እንደዚህ አይነት ነገሮች financial market ኦች ናቸው ማለት ነው። Currency basics of capitalist society፣ እነኚህ ለ capitalist society በጣም basic ናቸው። Capitalist society የምንላቸው unit 2 ላይ ሳስተምራችሁ 2.3 ላይ ቪዲዮ የሰራሁት type of economic system የሚለው ጋር ማለት ነው።
Traditional economic system፣ capitalist economic system፣ command economics እና mixed ብያ ነበር። Capitalist society የምላቸው እዛ capitalist economy system የሚጠቀሙ ሲሆኑ አብዛኛውን ጊዜ business ownership ኡ የቢዝነስ ባለ ሀብትነቱ በ private ወይም ደግሞ በ individual ደረጃ ነው። የመንግስት ጣልቃ ገብነት ዝቅተኛ በሆነበት ቦታ የሚኖሩ ናቸው እና እነኚህ financial market ን ይጠቀማሉ ነው። Provide capital formation and liquidity for business። Capital formation ያ ማለት ብዙ ቢዝነስ እንድሰሩ ያጠቅማቸዋል ማለት፣ ያ ማለት wealth rich እና እንድትሆኑ ማለት ነው። Can be physical or digital፣ በ physical ወይ በዲጂታል ሊሆን ይችላል። ለምሳሌ በ bond፣ በ stock፣ በ share ሊሆን ይችላል። ለምሳሌ share፣ አሁን ለምሳሌ አማ የሚባል ነገር ታያላችሁ። ለምሳሌ አማ የሆነ ድርጅት ይጻፍና ከስሙ አማ ይላል። ወይም ደግሞ አክሲዮን ማህበር ማለት ነው። ወይም ደግሞ share፣ share ማለት ማለት መሰላችሁ። ለምሳሌ አንድ ባንክ ንብ ባንክ ቢኖራችሁ ንብ ባንክን ለመመስረት መነሻ ይሄንን ባንኩን ለመመስረት መነሻ በቃ 7 ሚሊዮን ብር፣ 7 ሚሊዮን ብር ቢያስፈልጋችሁ ከዛ ምንድነው የምታደርጉት እናንተ? ይሄንን አንድ ሰው መቼም ሊከበር ለማድረግ ሊከብደው ይችላል። ከዛ 10 ሆነው ምን ያደርጋሉ? ያዋጡና ምን ያደርጋሉ? Share ያደርጋሉ። ገንዘቡን share አድርገው ከዛ ምን ይከፍታሉ? ንብ ባንክን ይከፍታሉ። ከዛ እያተረፈም ሲመጣ እኩል ባወጡት ልክ ምን ያላሉ ማለት ነው? ያንን ትርፉንም share ያደርጋሉ። ለምሳሌ 10 ሰው ሆነው አንደኛው 1 ሚሊዮን፣ አንደኛው 2 ሚሊዮን ካዋጣ ምንድነው የሚያደርገው? 2 ሚሊዮን ያወጣው ከትርፉ ላይ ብዙ ይወስዳል ማለት ነው። 1 ሚሊዮን ያወጣው ትንሽ። ስለዚህ ቦንድ ማለት አንድ ጋር የሚሰሩ፣ stock የምንላቸው stock corporation፣ አማ ማለት አክሲዮን ማህበር፣ የሆነ ድርጅቶች አ dot ማ ምናምን የሚል ነገር የሆነ ስጽፉ ብዙ ሰዎች ተረባርበው አንድ ጋር ሆነው የሰሯቸው ነገሮች ናቸው እና በዛ መንገድ እንድታዩት ነው ማለት። ስለዚህ share አድርገው የሆነ ቢዝነስ ይፈጥራሉ። ስለዚህ financial market ይባላል ማለት። ስለዚህ labor market፣ financial market እነኝን ልዩነታቸውን እዚህ ጋር ያየናቸውን type of market ሁሉንም understand ማድረግ አለባችሁ ማለት። ስለዚህ 3.3 ይህን ይመስላል። Activity አለ እዚህ ጋር፣ list down the different kind of market found in surrounding፣ በእናንተ አካባቢ ያሉ type of market ኦችን ዘርዝሯቸው ነው የሚለው። ከዛ ልዩነታቸውን explain አድርጉ ነው። ስለዚህ እናንተ አካባቢ ሄዳችሁ ሁሉንም ነገር ማየት ነው። ስለዚህ ምንድነው ቅድም እዛ ስነግራችሁ እዚህ ጋር ያሉትን እየዘረዘራችሁ labor market ምናምን ቅድም ከዛ በፊት የሚያየናቸውን ሁሉንም እየዘረዘራችሁ መግለጽ ነው። ሁሉንም አይተናቸዋል። ስለዚህ good and service market፣ labor market፣ financial market የሆኑት ውስጥ እናንተ አካባቢ ያሉትን፣ ይሄ አሁን የእናንተ ስራ ነው። ስለዚህ ሰፈራችሁ ላይ ያሉትን አይታችሁ መዘርዘር ነው። Explain the difference between good and service market and the labor market። Good and service market ላይ ምንድን ነው? ለምሳሌ ቅድም ስናወራ የነገርኳችሁ ለምሳሌ እናንተ household ካለ የቤተሰብ አስተዳዳሪዎች ሄደው ከሆነ ቢዝነስ ላይ ምን ይሰራሉ? ገንዘብ ይሰጡታል። እሱ ደግሞ የሰጡትን ገንዘብ ተጠቅሞ good ይሰጣቸዋል። ከዛ እንደዚህ እያለ continuous flow ያደርጋል። Labor market የምንለው ደግሞ ሰራተኞች employer፣ እነዚህ ሰራተኞች አሉ። Employer እና employee አሉ። Employee ሰራተኛ ናቸው። Employment አሉ። እነኚህ ጉልበታቸውን labor ለዚህ ይሰጡታል። ይሄ ደግሞ ይሰጣቸዋል? Opportunity ይሰጣቸዋል። እዚህ ጋር ግን ገንዘብና good and service ነው። እንደዚህ እያሉ ነበረ ቅድም የነገርኳችሁ። በዛ መሰረት ያዛላቸው ቅድም ስላየናቸው clear ነው ሁሉም ነገር፣ ላለመዝለል ነው ሁሉም ነግራችሁ ማለት ነው። በሚቀጥለው ቪዲዮአችን circular flow of economic activity 3.4ን ይዤላችሁ እመጣለሁ። መጽሐፋችሁ ላይ ገብታችሁ እነኝህን እዚህ ጋር ያሉትን ዛሬ ያየናቸውን type of market ኦች ሁሉንም በደንብ አድርጋችሁ አንብቧቸው ማለት ነው። ስለዚህ በሚቀጥለው 3.4ን ይዘን እንመጣለን። ከዛ በፊት ለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁም share አድርጓቸው። እየተመዘገባችሁ ኦንላይን ትምህርት ተማሩ፣ ይጠቅማችኋል። መልካም ጊዜ ይሁንላችሁ።